ሰላም ቅዱሳን የእግዚአብሔር ቤተሰቦች እንደምናችሁ። አማኑኤል ሰለሞን እባላለሁ። ዘወትር ቅዳሜ በኤልቶላድ የወጣት አገልግሎት team እየተዘጋጀ የሚቀርብላችሁ የዝማሬ የቃልና የጸሎት ክፍለ ጊዜ ነው። እግዚአብሔር ደግሞ በዚህ አገልግሎት ይባርከናል፣ ያጽናናናል፣ ያበረታናል፣ ካለንበት አንድ step ከፍ ያደርገናል ብዬ ተስፋ አደርጋለሁ እና ዛሬ ከመጽሐፍ ቅዱስ ኢያሱ ምዕራፍ 7 እንማራለን እና ይህ መጽሐፍ ጋይ በምትባል ከተማ ስለተደረገ ጦርነትና ስለተገኘ ውጤት የሚናገር ታሪክ ነው። በዚህ ጦርነት ላይ እንደ nation የቀረበችው እስራኤል ስትሆን የዛ እስራኤል ደግሞ የምትባለው nation የጦር መሪ ሆኖ ደግሞ የቀረበው ኢያሱ ነው እና ወደዛች ከተማ ለጦርነት ከመሄዳቸው በፊት ኢያሱ አስቀድሞ ሰላዮችን ይልካል። እነዛም ሰላዮች በዛች ከተማ ስላለው ነባራዊ ሁኔታ ያለውን ነገር ሰልለው ለኢያሱ ይነግሩታል እና ያገኙት information ምንድን ነው? ያቺ በዛች ከተማ ያሉት ከህዝቦች በጣም ታናሾች ናቸው። በጦርነትም ብዙ challenge ሊያደርጉን የሚችሉ አይደለም እና በቀላሉ 2 ወይንም 3 ሺህ ወታደሮችን ብንልክ በቀላሉ ልናሸንፋቸው እንችላለን የሚል information እነዛ ሰላዮች ለኢያሱ ይነግሩታል እና ኢያሱ ያንን information መሰረት በማድረግ ወደዛች ጋይ ወደምትባል ከተማ 2 ወይንም 3 ሺህ የሚሆኑ ወታደሮችን ይልካል ለጦርነት ማለት ነው። እና ጦርነቱ ይጀመራል። በዛ ጦርነት መሀል ያልተጠበቀ ሽንፈት ወደ እስራኤል ላይ ይደርሳል። በእስራኤል ወታደሮች ይማረካሉ፣ ይገደላሉ፣ ይሸነፋሉ። እንዳሰቡት ያንን ጦርነት በቀላሉ መጀመሪያ እንዳሉት ሰላዮቹ እንዳሉት በቀላሉ እናሸንፋለን ብለው እንዳሰቡት ያንን ጦርነት ማሸነፍ አልቻሉም እና እስራኤል በታላቅ በታላቅ መመታት ተመታች ይላል የእግዚአብሔር ቃል ሲናገር እና at the end of the day ኢያሱ ያደረገው ነገር በጣም ይገርመኛል። ላውራበት የሚያሰብኩት point እሱን ነው እና ኢያሱ ማለት በጣም ብዙ ጦርነቶችን ያሸነፈ ነው። በጣም ልምድ አለው። እንደ ቀልድ ነው የሚያሸንፈው። በቃ እግዚአብሔር አብሮት ስላለ፣ covenant ስላለበት፣ እግዚአብሔር አብሮት የሚዋጋ ስለሆነ፣ አብሮት የሚዋጋለት ስለሆነ ጦርነት ማለት ለሱ ቀላል ነገር ነው። መጽሐፍ ቅዱስ ላይ በጣም generous ከሚባሉ ጀነራሎች መሀል የሚገርመኝ የኢያሱ ታሪክ still ያን የሚጠቀምበትን የጦርነት ስትራቴጂ አሁን እዚህ ዘመን ላይ ያሉ እንኳን አሁን የቆረጣ ውጊያ ምናምን የሚባለውን strategy still ይጠቀሙታል። ያኔ ከስንት ሺህ ዓመት በፊት ኢያሱ የተጠቀመበትን ምን ያህል moderate እንደሆነ አስቡት። እና እንደዚህ አይነት የጦርነት ልምድ የነበረው ኢያሱ በታናሽ ህዝቦች በቀላሉ ተሸንፎ ተዋርዶ ተሸንፎ ተመለሰ እና ኢያሱ ያደረገው ነገር በጣም ይገርመኛል። ለብዙዎቻችንም ትምህርት ይሆናል ብዬ ስላሰብኩኝ ነውና እዚሁ ምዕራፍ 7 ቁጥር 6 ላይ ኢያሱም ልብሱን ቀደደ ይላል። እርሱንና የእስራኤልን ሽማግሌዎች በእግዚአብሔር ታቦት ፊት እስከ ማታ ድረስ በግንባራቸው ተደፉ፣ ራሳቸውም ላይ ትቢያ ነሰነሱ፣ አዋረዱ ይላል የእግዚአብሔር ቃል ሲናገር። እና ኢያሱ የወሰደው እርምጃ በጣም የሚገርም ነው። ማለት እግዚአብሔር አብሯቸው ቢወጣ ኖሮ፣ በዛ ጦርነት እግዚአብሔር አብሯቸው ቢኖር ኖሮ እንደሚያሸንፉ ያውቃል። እና እግዚአብሔር አብሯቸው ስለሌለ፣ የእግዚአብሔር አብሮነት አብሯቸው ስላልነበረ ነው ያንን ጦርነት በትንሽና ተራ በሚባሉ ህዝቦች ሊሸነፉ የቻሉት። እና ገብቶታል፣ እግዚአብሔር ከነሱ ጋር እንዳልወጣ፣ እግዚአብሔር አብሯቸው እንደሌለ ገብቶታል በዛ ጦርነት ላይ። እና የእግዚአብሔርን አብሮነት፣ የእግዚአብሔርን presence ከነሱ እንዲርቅ ያደረገውን ነገር ምን እንደሆነ ማወቅ ነበረበት። ምክንያቱም አሁን የጦርነት ስትራቴጂ ማውጣት፣ የወታደር ቁጥር መጨመር፣ የ weapon ቁጥር መጨመር፣ ተጨማሪ የጦር መሳሪያዎችን መጨመር ምናምን አይደለም። እንደዛ አይደለም ኢያሱ የለመደው። ምክንያቱም ከዛ በፊት የነበሩትንም ጦርነቶች እግዚአብሔር አብሮት ስለነበረ እንደሚያሸንፍ ያውቃል። እግዚአብሔር ደግሞ አብሮት ከሌለ ጠላቶቹ ትንሽ የሚሆኑ ትልቅ የሚሆኑ እንደማያሸንፍ ያውቃል። በእግዚአብሔር አብሮነት፣ በእግዚአብሔር ከሱ ጋር መውጣት ጋር ተመስርቶ እንደሆነ ጦርነቶችን ማሸነፍ እንደሚችል ያውቃል። እና ሲሸነፍ ወዲያው የወሰደው እርምጃ ቅድም እንዳልኳችሁ ምንድን ነው? ራሱን በእግዚአብሔር ፊት አዋረደ። ከሰው እስከ እንስሳ ድረስ ራሳቸውን በእግዚአብሔር ፊት አዋርደው በንስሐ በእግዚአብሔር ፊት ይቀርባልና at the end of the day እግዚአብሔር ይመጣል ወደ ኢያሱና ይናገረዋል። እስራኤል እኔን በድሎኛል፣ በእስራኤል መካከል እርም አለ ብሎ ለኢያሱ ነገረው እና አሁን ዋናና ትልቁ የሆነው solution ተገኝቷል። አንዳንድ ጊዜ ራሳችንን እስቲ እንደ ጦረኛ እናስብ። ማለት ህይወት በራሷ ጦርነት አለባት። ከፊት ለፊታችን የምንጋፈጣቸው፣ የምንታገላቸው፣ ለመያዝ የምንታገላቸው ነገሮች ብዙ ነገሮች አሉና መያዝ ተገብቶን ያንን ነገር በቁጥጥራችን ወደዛ ግን መድረስ ተገብቶን ነገር ግን ተሸንፈን የምንመለስባቸው በጣም ብዙ ነገሮች አሉ አይደለ? Life ላይ። ኢያሱ ቁጭ ብሎ ግምገማ አላካሄድም። ወታደር አንሶን ነው? የወታደር ቁጥር አንሶን ነው? መሳሪያ እጥረት ገጥሞ ነው ወይስ የስትራቴጂ እንደዛ አላደረገም። ለውድቀቱ ምክንያት የሆነው የእግዚአብሔር አብሮነት እንደሌለ፣ እግዚአብሔር አብሮት እንዳልወጣ፣ እግዚአብሔር ደግሞ አብሮት እንዳይወጣ ያደረገው የሆነ እርም እንዳለ ስለገባ ያንን ጦርነት pause አድርጎ ወደ እግዚአብሔር ፊት ቀርቦ ችግሩን በትክክል አገኘው። ማለት እርም አለ አለው እግዚአብሔር። ብዙዎቻችን እኮ እንደዛ ነው የምናደርገው። ማለት life ላይ ups and down አለ አይደል? መውደቅ አለ፣ መነሳት አለ፣ ማሸነፍ አለ፣ መሸነፍ አለ። እና አንዳንድ ጊዜ ስንሸነፍ አልሆነ እኛ ህይወት ላይ ሊመጣ ሊደርስ የማይገባውን ሽንፈት ስንሸነፍ ምንድን ነው የምናደርገው? ለምሳሌ ከሰዎች ጋር ሊሆን ይችላል፣ አንድ ሁለት መባባል፣ መጣላት ሊሆን ይችላል። እከሌ ነው እንደዚህ ያደረገብኝ፣ እከሌ እኮ እንደዚህ ባያደርግ ኖሮ እንደዚህ አይሆንብኝም ነበር። ሰዎች ላይ ጣት መጠቆም፣ ይሄን ነገር ያደረገብኝ እከሊት ናት እንደዛ ከማለት ይልቅ እግዚአብሔር አብሮን ከወጣ በየትኛውም ጦርነት ላይ ህይወት ላይ ሽንፈት የሚባል ነገር የለም። Challenge ሊገጥመን ይችላል። ሽንፈትን ግን እግዚአብሔር አብሮን ካለ በፍጹም ልንሸነፍ አንችልም። እና ሰው ላይ ጣትን ከመጠቆም ይልቅ ራሱን በእግዚአብሔር ፊት አዋረደና ትክክለኛውን ነገር አገኘው። በማለዳም ተነስቶ የእስራኤልን ሕዝብ በነገድ በነገድ ከፋፍሎ አሰለፋቸው ይላል እግዚአብሔር ቃል። በነገድ ከከፋፈላቸው በኋላ በወገን ደግሞ መልሶ ልክ እኛ አሁን ኢትዮጵያ ውስጥ ባለው አሰራር ልክ ክፍለ ከተማ፣ ወረዳ፣ ቀበሌ እየተባለ እንደ categorize እንደምንደረገው ማለት ነው። በዛንም ዘመን ነገድ የሚባል አለ፣ ወገን የሚባል አለ፣ ከዛ ቤተሰብ እየተባለ እንደዚህ categorize ይደረጉ ነበርና ትክክለኛ እስራኤል ላይ እርም እንዲሆን ጥፋትን ያጠፋውን ትክክለኛውን specific person፣ specific የሆነውን ሰው ለማግኘት መጀመሪያ 12 ነገዶች ነበር የነበሩት አይደል? የእስራኤል ሰዎች ከፋፈላቸው በ12፣ 12ቱንም ነገዶች በነገድ በነገድ አሰለፋቸውና አቆማቸው። ከዛ በኋላ ደግሞ ያኛው ደግሞ ችግር ያለበትን ነገድ ደግሞ በወገን ወገን አድርጎ ደግሞ ከፋፈላቸው። እነዛን ደግሞ በወገን በወገን አድርጎ ደግሞ ችግር ያለበትን specific ተገኘና እግዚአብሔር እየለየለት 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 specific ያንን ኃጢአት የሰራውን ሰው አገኘውና የኃጢአት የሰራው ሰው አካን ይባላል። እግዚአብሔር በሱ ምክንያት እርም እንዳመጣና ይጠይቀዋል። ምንድን ነው ልትነግረን ትችላለህን ብሎ ኢያሱ ይጠይቀዋል። እና አካን ከዚህ በፊት ምዕራፍ 6 ላይ እግዚአብሔር ኢያሪኮን ሲወርሱ የሰጣቸው አንድ ትእዛዝ ነበር እና መውሰድ የሚገባቸውንና መውሰድ የማይገባቸውን ነገሮች specific አድርጎ እግዚአብሔር ነግሯቸዋል። ወደ ራሳቸው ወደ እግዚአብሔር ግምጃ ቤት ያችን ከተማ ኢያሪኮን አቃጥሏት፣ ኢያሪኮን በዘረፋችሁ፣ ኢያሪኮን በደመሰሳችሁ ጊዜ በዛች ከተማ ላይ መዝረፍ የሚገባቸውና መዝረፍ የማይገባቸውን ነገር specific አድርጎ እግዚአብሔር አስቀድሞ ተናግሯል ነበርና ያንን ቃል ignore በማድረግ አካን የተባለው ሰው ካባን ሰርቋል። 200 ሰቅል የሚሆንን ወርቅ ሰርቋል። እንደገና ደግሞ 200 ሰቅል የሚሆንን ብርን ሰርቋል። 50 ሰቅል የሚሆንን ወርቅ ሰርቆ ቤቱ ደብቆ ማለት ቆፍሮ ቀብሮ ደብቆታል፣ ሰርቆ ማለት ነው። እና በሱ ምክንያት ያ ሰውዬ አካን የተባለው ሰውዬ ይህንን ነገር በመስረቁ ምክንያት እስራኤል ላይ እርም ሆኖ በዛ ጦርነት ለመሸነፍ ምክንያት ሆናቸው። እና ኢያሱ ያንን ሰው ያገኘውና ይጠይቀውና ምንድን ነው በአንተ ምክንያት ነው እግዚአብሔር እየተናገረኝ ነው፣ በአንተ ምክንያት ነው እስራኤል የተሸነፈችውና ያደረግከውን ነገር ልትነግረን ትችላለህን ብሎ አካንን ይጠይቀዋል። አካንም በቃ ያደረገውን ነገር ይናገራል፣ ያጠፋውን ጥፋት ይናገራል። እንዲህ እንዲህ ነገሮችን ሰርቄያለሁ፣ ካባን ሰርቄያለሁ፣ 200 ሰቅል የሚሆነውን ብር ሰርቄያለሁ፣ 50 ሰቅል የሚሆነውን ወርቅ ሰርቄያለሁ እያለ ይናዘዝ ነበርና ኢያሱ ምንድን ነው የሚያደርገው? At the end of the day አኮር በሚባል ሸለቆ ያንን ቤተሰብ ያለውን treasure የሰረቀውን ንብረት እንዳለ ሰብስቦ ያቃጥለዋል ማለት ነው። እግዚአብሔርም ያኔ የእግዚአብሔርም ቁጣ ተመለሰ ይላል። ስለዚህ አሁን specific አንዳንድ ጊዜ እግዚአብሔር የሰጠንን ትእዛዝ አለመጠበቅ፣ እንደ ቃሉ አለመኖር እያወቅነው እኮ ነው። You know it የሆነ spirit ዓለም ላይ ከእግዚአብሔር ጋር ባለን connection የሆነ ነገር ማድረግ የማይገባንን ነገር በምናደርግበት፣ እግዚአብሔር ያልፈቀደልንን ነገር፣ እግዚአብሔር ያልሰጠንን የከለከለንን ነገር በመንካት እርም ወደ ህይወታችን ልናመጣ እንችላለን። Life ኣችን sustain እያደረገ የሆነ ነገር ላይ ማሸነፍ የሚገባን፣ መውረስ የሚገባን፣ መድረስ የሚገባንን ነገር succeed እንዳናደርግ ሊያደርገን ይችላል። ይሄ በቃ reality ነው። እግዚአብሔር በቃሉ የተናገረው ነገር ነው። ሰው ከእግዚአብሔር ሀሳብ፣ ከእግዚአብሔር ፈቃድ፣ ከእግዚአብሔር እውቅና ውጭ ሆኖ succeed ማድረግ አይችልም። የሆነ step፣ የሆነ ያህል step ሊሄድ ይችላል፣ ግን ከእርም ጋር ነው የሚንቀሳቀሰው። እርምን ተሸክሞ ነው የሚንቀሳቀሰው። እንደዛ ነው የሆነባቸው። እየሄዱ እኮ ነው፣ just ሄደዋል እኮ፣ አቃጥለዋል። ግን በዛ ምክንያት ሽንፈት እንደመጣባቸው ማለት አንዳንድ ጊዜ life ኣችን ላይ ለሚሆነው ነገር እኮ የሆነ ነገር happen ሲያደርግ ሰዎች ላይ ነው ጣት የምንቆም እንትን የምንለው። Disagree ለምሳሌ አንዳንድ ሰው ሙልጭ አድርጎ ለምሳሌ ሰው ሲሰድበን እንትና እኮ ነው፣ በእንትና ምክንያት ነው እንደዚህ የሆነብኝ ምናምን ከማለት ይልቅ በራሳችንን በእግዚአብሔር ፊት ማድረግ፣ ራሳችንን መመርመር፣ እንደ እግዚአብሔር ቃል ያለን የተሰጠንን ነገር check ማድረግ፣ እንደ ቃሉ መመላለሳችንን check ማድረግ። ከእግዚአብሔር ፊት ማንም ይላል አይደል? አስቀድማችሁ የእግዚአብሔርን ጽድቅ ፈልጉ፣ ሌላ ሁሉ ይጨመርላችኋል። ማለት በጽድቅና በቅድስና እግዚአብሔርን በመፍራት ስንመላለስ ከየትኛውም መልካም ነገር አንጎድልም። በሄድንበት ቦታ ሁሉ ማሸነፍ ይሆንልናል። በሄድንበት ቦታ ሁሉ ድል ማግኘት ይሆንልናል። Unless የተሸነፈ ሰው ነው የምንሆነው። Succeed የማያደርግ ሰው ነው የሚሆነው። ለምናጠፋቸው ለእያንዳንዷ ጥፋት እግዚአብሔር መሐሪ ቢሆንም ግን ያንን ነገር እርም የሆነውን ነገር ከህይወታችን እስካላወጣን ድረስ በዛ ምክንያት ዋጋ ለምን እንከፍላለን? እግዚአብሔር አታድርጉ ያለንን ነገር፣ አትፈጽሙ ያለንን ነገር በማድረግ ለምንድን ነው ዋጋ የምንከፍለው? ዛሬ እግዚአብሔር አይናችንን እንዲያበራ ምንድን ነው እየሄድንበት ያለውን ነገር check እናድርግ። ደግሞ we know it እኮ አንዳንድ ጊዜ እግዚአብሔር ያልፈቀደልን አታድርጉ ያለንን ነገር ስናደርገው እናውቀዋለን እኮ፣ ግን ለሚመጣብን failure ሁላ ሰው ላይ እጃችንን እንጠቁማለን። በአንተ ምክንያት ነው፣ አንቺ ነሽ እንደዚህ አድርገሽ፣ አንተ ነህ እንደዚህ አድርገህ እያለን ወደ ሰዎች ጣት displace እናደርጋለን እና displace ሰው ላይ እናላክካለን። ነገር ግን እንደዛ አይደለም። በቃ እግዚአብሔር ምንድን ነው እንዳናሸንፍ፣ የእግዚአብሔር ሞገስ በእኛ ላይ እንዳይሆን፣ ስኬታማ እንዳንሆን፣ ወደፊት እንዳንቀጥል የሚያደርገን እኛ ውስጥ እርም ሆኖ ነገራችንን የሚያዘገየውን ነገር ምንድን ነው? ያን ነገር በእግዚአብሔር ፊት time take አድርገን፣ ኢያሱ እንደዛ ነው ያደረገው። ልብሱን አወለቀ፣ ራሱን አዋረደ። እሱንና በዛን ዘመን የነበሩትን ሽማግሌዎችን ሁሉ ቀኑን ሙሉ ራሳቸውን በእግዚአብሔር ፊት አዋርደው፣ በእግዚአብሔር ፊት ራሳቸውን ጥለው ንስሐ ገብተው የእግዚአብሔርን ፊት ሲፈልጉ እግዚአብሔር ሚስጥሩን ገለጠላቸው። ለውድቀትና ለሽንፈታቸው ምክንያት የሆነው specific የሆነውን ነገር እግዚአብሔር ነገራቸውና ዛሬ ምናልባት በተለያየ failure ውስጥ ልንሆን እንችላለን፣ ውድቀት ውስጥ ልንሆን እንችላለን። ልንደርስበት ተገብቶን succeed ያላደረግናቸው በጣም ብዙ ነገሮች ሊኖሩ ይችላሉ። ለዛ ማንም አይደለም ተጠያቂ፣ ማንም ላይ አይደለም እጃችንን እንትና ነው፣ እከሊት ናት እንደዚህ ያደረገችኝ፣ ያለው political situation ነው፣ ቤተሰቤ ነው፣ ትምህርት ቤት ከሆነ አስተማሪ ነው፣ እንደዚህ ምናምን እንደዚህ የሚባል ነገር አይሰራም። እግዚአብሔር አብሮን ከሆነ የትኛውንም ተግዳሮት፣ የትኛውንም ከፊት ለፊታችን የቆመውን challenge ማሸነፍ እንችላለን። ነገር ግን እንደ እግዚአብሔር ፈቃድና እንደ እግዚአብሔር ሀሳብ ሳንመላለስ፣ እግዚአብሔር አድርጉ ያለንን ነገር ሳናደርግ፣ አታድርጉ ያለንን ነገር ደግሞ ከዛ ነገር ራሳችንን ሳንከለከል፣ ስታንዳርድ የሆነን life ሳንኖር ለሚመጣብን ውድቀት፣ ለሚመጣብን failure ማንም ተጠያቂ መሆን አይችልም። እና ራሳችንን check እንድናደርግ፣ ራሳችንን በእግዚአብሔር ፊት እንድንመረምር። አሁን ያለንበት season እንደዛ ነው። ሁሉም ሰው የተመቸ ጊዜ ነው። አብዛኞቻችን እቤት ልንሆን እንችላለን። ያለው situation time ን የምናገኝበት ሰዓት ነው። ራሳችንን ለማየት፣ ከእግዚአብሔር ጋር time take ለማድረግ፣ ብቻችንን ጊዜ ለማጥፋት እንደዚህ ጊዜ የተመቸ ጊዜ አይደለም። አብዛኞቻችን እቤት እያሳለፍን ነው። የተመቸ ጊዜ ነው ያለን እና እንደ ትልቅ opportunity ወስዳችሁት፣ ምክንያቱም ዋጋ መክፈል የለብንም። ኢያሱ አስቡት እንግዲህ ያን እርም የሆነውን ነገር ከራሱ ከዛች ከተማ ከእስራኤል ሳያስወግድ ዝም ብሎ ጦርነቱን ቢቀጥል፣ ጦርነት ሌላ ተጨማሪ ወታደር እየጨመረ፣ weapon እየጨመረ፣ ስትራቴጂ እየጨመረ፣ እየቀያየረ የተለያየ ጦርነቶችን ቢያደርግ still ሊያሸንፍ አይችልም። ምክንያቱም እግዚአብሔር አብሮት የለማ። እርም የሆነ ነገር አለ በእስራኤል መካከል። ያንን ነገር ሳያስወግድ ማሸነፍ አይችልም። እግዚአብሔር ግን የረዳው ሰው ስለነበር፣ አይኖቹን አብርቶለት ስለነበረ early ን ያወቀ፣ ወዲያውኑ የነቃ፣ ራሱን አዋረደ፣ በእግዚአብሔር ፊት ራሱን ዝቅ አደረገ፣ ንስሐ ገባ። ለዛ ሁላ failure ምክንያት የሆነውን ነገር እግዚአብሔር ገለጠለትና ያን ነገር አስወገደ። ያኔም የእግዚአብሔር ቁጣ ተከለከለ ይላል። እንደ ቀድሞ እስራኤል ማሸነፍ ጀመረች። ከዛ በፊት ያሉትንም ጦርነቶች እያሸነፈ እስከ ፍጻሜው ድረስ እንደሄዱ የእግዚአብሔር ቃል ይናገራልና just ራሳችንን check እናደርግ። እየሆነብን ላለው ነገር፣ እየመጣብን ላለው failure በማንም ማላከክ አንችልም። በ system ማላከክ አንችልም። በሰዎች ማላከክ፣ በ family ማላከክ፣ በጓደኞቻችን ማላከክ አንችልም። ባለው current situation ማላከክ አንችልም። ራሳችንን በእግዚአብሔር ፊት check እናድርግ፣ እንመርምር። ራሱ እግዚአብሔር ሚስጥራትን ይገልጥልናል። ካለንበት ከየትኛውም ውድቀት፣ ኃጢአት ሊሆን ይችላል፣ ክፋት ሊሆን ይችላል፣ እግዚአብሔር ያወጣናል። አይናችንን ያበራል፣ ካለንበት ነገር ያወጣናል። ያኔ ነፃ መውጣት ይሆንልናል። ያኔ እግዚአብሔር ወዳሰበልን ነገር መድረስ እንችላለን። ከጥፋት በዚህ ወጣቶች እንዴ ከ20 ዓመት በኋላ ብንባንን፣ ከ10 ዓመት በኋላ እድሜያችን ከሄደ፣ ትልቅ ሰዎች ከሆነን በኋላ ብንባንን ምን ያደርግልናል? እድሜያችን ከሄደ በኋላ ብዙ ነገሮችን እየሞካከረን፣ ስኬት የማናገኝበትን ነገር እየሞከርን ያኔ ብንባንን ምን ያደርጋል? ብንነቃ ምን ያደርጋል? አሁን ግን እግዚአብሔር በሰጠን ሰዓት፣ እግዚአብሔር በሰጠን ጊዜ እንንቃ፣ ራሳችንን እንመርምር። ምክንያቱም ይከፈላል። በቃ if ለምናደርጋቸው ለእያንዳንዱ failure ዋጋ እንከፍልበታለን። ለምሳሌ ካፌ ምሳሌ ልስጣችሁ። ካፌ ውስጥ ገብተን የፈለግነው ነገር ማዘዝ እንችላለን አይደለ? ምግብ በጣም ብዙ ማዘዝ እንችላለን። የሚጠጣ ነገር ስንፈልግ እናዛለን። የሚበላ ነገር ማዘዝ ስንፈልግ እናዛለን። ደግመን አምጣልን ብንለው ያመጣልናል አስተናጋጁ። በቃ ግዴታው ስለሆነ ማለት ነው። የፈለግነውን ነገር እንዛለን። ግን ተጠቅመን ስንጨርስ finally ለተጠቀምንባት ለእያንዳንዷ ነገር bill ይመጣል። ያንን ነገር የመክፈል ግዴታ አለብን እና life ኣችንን አንዳንድ ጊዜ ቆም ብለን እናስብ። ምንድን ነው እግዚአብሔር በእኛ መካከል ምንድን ነው እግዚአብሔር እኛ ውስጥ ያልወደደው ነገር፣ እርም የሆነው በእኛ ውስጥ በሙላት እንዳይገለጥ፣ እንዳይሰራ፣ የምንዋጋቸውን ጦርነቶችን እንዳናሸንፍ፣ ክብሩን በእኛ እንዳይገልጥ ያደረገው ነገር ምንድን ነው? እግዚአብሔር እጁ ተከልክላ ዛሬም እግዚአብሔር ከማዳን አላጠረችም እና ብቃታችን ሁለተኛ ቆሮንቶስ ላይ ሲናገር እንደዚህ ይላል፣ ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን እንደሚሆን አንዳችን እንኳን ልናስብ ራሳችን የበቃን አይደለንም። እግዚአብሔር ብቃታችን ነውና ብቃት በሆነው በእግዚአብሔር ፊት ራሳችንን submit ብናደርግ ራሱ እግዚአብሔር ዛሬ ያልቻልነውን፣ ያልበረታንበትን፣ ያልጠነከርንበትን ነገር እግዚአብሔር ሊያበረታን ብቁ ሊያደርገን የታመነ ነውና ራሳችንን በእግዚአብሔር ፊት submit እናድርግ፣ ራሳችንን እንመርምር። እንደዚህ ጊዜ የተመቸ ጊዜ የለም። ብዙዎቻችን እቤት የምንሆንበት በጣም ብዙ እቤት የምንሆንበት እድል አለና ራሳችንን check እናድርግ። እግዚአብሔር ደግሞ ይረዳናል። እግዚአብሔር ቸር ስለሆነ፣ እግዚአብሔር ባለጸጋ ስለሆነ ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን እንደሚሆን አንዳችን እንኳን ልናስብ ራሳችንን የበቃን አይደለንም ይላልና እግዚአብሔር ብቃታችን ነው። ራሳችንን በእግዚአብሔር ፊት ስናደርግ እሱ ብቃት ሆኖ በእኛ ይገለጣልና just ራሳችንን check እናድርግ፣ እንጸልይ። ቅዱስና ዘላለማዊ አምላክ እግዚአብሔር አምላካችን ሆይ ስለዚህ ስለሰጠን ስለተገለጠልን ቃልህ እጅግ አድርገን እናመሰግናለን። እግዚአብሔር አምላክ ሆይ ደግሞ እንደተናገርከን ራሳችንን ማየት ራሳችንን መመርመር እንድንችል እግዚአብሔር አምላክ ሆይ ራሳችንን መፈተሽ እንድንችል እንድትረዳን እኔ እጸልያለሁ። እግዚአብሔር አምላክ ሆይ ያለንበትን እግዚአብሔር አምላክ ነገር ታውቃለህ። ውስጣችን የከበደንን እርም የሆነብንን ነገር አንተ በሙላት በእኛ ሕይወት እንዳትገለጥ የሚከለክለውን ነገር እግዚአብሔር አምላክ ከኛ ሕይወት ውስጥ እንድታወጣው እንድትነቅል ዛሬ እግዚአብሔር ዓይናችንን እንድታበራ ነው እጸልያለሁ። በኢየሱስ ስም አሜን።